እንግሊዛዊ ወጣት ጋሪ ተርነር። ቆዳው 15.8 ሴንቲሜትር ወይም 6.25 ኢንች ድረስ ይለጠጣል። ይህም የሆነው Ehlers-Danlos syndrome በተባለ በሽታ በመጠቃቱ ነበር። ይህም በሽታ በቆዳው፣ በጅማቶቹ እንዲሁም በውስጣዊ የሰውነት አካላቶቹ ላይ ተጽዕኖን አሳርፏል። ወጣቱ በኤፕሪል 2012 እነዚህን ጥያቄዎች ተጠይቆ መልሱንም እንደሚከተለው አቅርቧል። የሚለጠጥ ቆዳ እንዳለህ መቼ አወቅክ ተብሎ ከአቅራቢው ለተጠየቀው ጥያቄ ቆዳዬ የተለየ እንደሆነ ሁልጊዜም አውቃለሁ። አጎቴ ሕፃን ሳለሁ ቆዳዬን እየለጠጠ ለጓደኞቹ ያሳይ ነበር በማለት መልሷል። የትኛው ቆዳህ በጣም ይለጠጣል ሲባልም ሁሉም ቆዳዬ ይለጠጣል። ለምሳሌ የሆዴ፣ የአንገቴ፣ የክንዴ ቆዳ ወዘተ ይለጠጣል። ነገር ግና የእጆችና የእግሮች ቆዳዎች ብዙም አይለጠጡም ብሏል። ቆዳህ መለጠጡ ይጎዳሃል ሲል አቅራቢው ጠየቀው። ለቆዳዬ መለጠጥ ምንም ጉዳት የለውም፣ ነገር ግና መገጣጠሚያ አካባቢ ላይ ያመኛል ብሏል። ለመጨረሻ ጊዜ የተጠየቀውም ጥያቄ ለበሽታው መድኃኒት አለ ወይ የሚል ነበር። እሱም እስካሁን ለበሽታው ምንም አይነት መድኃኒት እንደሌለው ገልጿል። ውድ የዩኒቨርሳል ኔት የዩቲዩብ ቻናል ተከታታዮች፣ በቴሌግራም ቻናላችን ቃል በገባንላችሁ መሰረት አራት አዳዲስ ፕሮግራሞችን ጀምረናል። እነሱም ዩኒቨርሳል ድንቃድንቅ፣ ዩኒቨርሳል አስትሮኖሚ፣ ዩኒቨርሳል ቴክ፣ ዩኒቨርሳል Top 10 ናቸው። አራቱንም ፕሮግራሞች በምንለቅበት ጊዜ ወዲያውኑ እንዲደርሳችሁ subscribe የሚለውን button ተጫኑ።